ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። የአላህ ባሪያዎች ሆይ፣ ቁማር ከባድ ወንጀል ነው። ከዕለት ዕለት ግን ጉዳዩን ቀለል የማድረግ ጉዳይ ይታያል ማለት ነው። ሎተሪ መቁረጥ፣ betting መጫወት፣ የተለያየ ስም በመስጠት ከተማ ላይ ያሉ ልጆች ጁቴ ይሉታል። አሁን አሁን ደግሞ በስፖርት ስምም መጥቷል። Sport betting፣ ውድድር፣ ይወራረዱ የመሳሰለውን እየተባለ ቁማር መጫወት ማለት ነው። ሎተሪ ቆርጣችሁ ለምን አያልፍላችሁም፣ ፈጣኑን ለምን አትፍቁትም እየተባለ ሰዎች በጣም ዝቅጠት ውስጥ እየገቡ ነው። ቁማር፣ ሎተሪ፣ ጁቴ ሁሉም ቁማር ውስጥ ነው የገቡት። ፍርዳቸው በሸሪዓ ቁማር የሚል ነው፣ ያልሰሩበትን ማግኘት ስለሆነ ማለት ነው። አላህ ደግሞ ቁማርን አስመልክቶ ምን ብሏል? يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون። ትርጉም፣ እናንተ ያመናችሁ ሰዎች ሆይ፣ የሚያሰክር መጠጥ፣ ቁማርን፣ ጣዖትንም አዝላምንም ከሰይጣን ሥራ የሆኑ እርኩሶች ብቻ ናቸው። እርኩስንም ነገር ራቁትም ልትድኑ ይከጀላልና አለ። የእኛ መዳን ከተፈለገ የአላህ ባሪያዎች ሆይ፣ ከዚህ የተረገመ ነገር ልንርቅ ይገባናል። ነቢዩ ሰለላሁ ዐለይሂ ወሰለም ሰውየው የሚበላው ነገር የሚጠጣው ነገር ሐራም ከእርም የተሰበሰበ እንዲህ ከቁማር የተሰበሰበ ከሆነ ጸሎቱ አላህ ዘንድ ተቀባይነት የለውም አሉ። ስለዚህ ዛሬ ነገ ሳንል ተውበት ልናደርግ ንስሐ ልንገባ ይገባናል። ከማንኛውም አይነት ቁማር ልንርቅ ይገባል። ሎተሪ መቁረጥ ቁማር ነው። Betting ብሎ ስፖርት መጫወት፣ ይሄ የኳስ ውድድር የመሳሰሉት ነገሮች ውድድር። ልብ በል አንተ ያላህ ባሪያ ሆይ፣ normal game መጫወት እንኳን በስልክ ዛሬ የሰው ትዳር እያፈረሰ ነው ያለው። ለምን? ሴት ልጅ ጊዜ አይሰጠኝም ትላለች። ሴቷ ቴሌቪዥን ላይ ቁጭ ብላ የምትውል ከሆነ ባል ጊዜ አትሰጭኝም ብሎ የጭቅጭቅ ሰበብ እየሆነ ነውና ያለው። አላህን እንፍራ፣ ከዚህ ቁማር እንራቅ። Betting የተባለው በተለይ በየሰፈሩ እየተከፈተ ያለ ቁማር ማጫወቻ አለ። ሙስሊሞች ከእንዲህ ከ pool፣ ከጆተኒ፣ ከከረምቡላ አሉ ከሚባሉ ቁማር ነገሮች ሊርቁ ይገባቸዋል። አላህ ምን ስላለ? لعلكم تفلحون፣ ትድኑ ዘንድ ይከጀልላችኋልና አለ። እኛ ደግሞ መዳናችንን ብቻ ነው የምንፈልገው። ስለዚህ መዳን የፈለገ ሰው አላህ ከጠላው ነገር ሊርቅ ይገባዋል። ቁማር ደግሞ ልብ በሉ የተጠቀሰው እንደነ መጠጥ እንደነ ጣዖት አይነት የተረገሙ ስራዎች ጋር ነው አብሮ። እርጉም ነው፣ እርኩስ ነው፣ ራቁት። ከዛስ የሰይጣን ስራ ነው ተባለ። እኛና ሰይጣን ምን አገናኘን? ከሱ መራቅ ነው የምንፈልገው። የጌታችንን ምህረት ነው አይደል የምንፈልገው? በተለይ ወጣቶች ነቃ በሉ። አላህ ይዘንልን። አላህ መልካም ትውልድ ይስጠን። ይህንን ትምህርት በቻላችሁት መጠን አሰራጩላቸው። በተለይ እንደዚህ betting እያሉ ዘመናዊ ቁማር ለሚጫወቱ ሰዎች ማለት ነው። ቁማር በሸሪዓችን ሙሉ ለሙሉ ክልክል ነው።